የአሁኑ ስመ ገናናው የአርሰናል የመሃል ተከላካይ ዊሊያም ሳሊባ ከልጅነቱም የአርሰናል ወዳጅ ሆኖ ነበር ያደገው። በአርሰናል ፍቅር የወደቀው ትንሹ ሳሊባ ቤተሰቦቹ ልጃቸው ለአርሰናል ያለውን ፍቅር በመመልከት የወቅቱን የአርሰናል ማሊያ እየገዙ ይሰጡት ጀመር። ሳሊባ በሕይወት ታሪኩ ላይ በተጻፈው ጽሑፍ ከጓደኞቹም ጋር ይሁን ወይም ከሌሎች ሰዎች ጋር ሲሆን ከየትኛውም ልብሶቹ በላይ በቤተሰቦቹ የተሰጠውን የአርሰናል ማሊያን መልበስ የበለጠ ያስደስተው ነበር። ከመካከለኛ የኑሮ ደረጃ ያላቸው ቤተሰቦች የተወለደው ፈረንሳዊው ኮከብ እንደ ማንኛውም ታዳጊ በፓሪስ በምትገኘዋ ቦንዲ መንደሩ የመንገድ ላይ ጨዋታዎችን ከጓደኞቹ ጋር በብዛት መጫወት ማዘውተር ጀመረ። ይህኔ ነበር የአሁኑ የዓለማችን ውዱ ተጫዋች የኪሊያን ምባፔ አባት ዊልፍሬድ ምባፔ ዊሊያም ሳሊባን በ6 ዓመቱ መንገድ ላይ ሲጫወት ለመጀመሪያ ጊዜ የተመለከተው። በሳሊባ የእግር ኳስ ሕይወት ላይ ትልቅ ለውጥን ማምጣት የቻለው የኪሊያን ምባፔ አባት ዊልፍሬድ ምባፔ ሳሊባን ከተመለከተበት ጊዜ አንስቶ ለማሰልጠንና ትምህርት ለመስጠት ወሰነ። በቦንዲ መንደር ኪሊያን ምባፔ ሳይቀር የመጀመሪያ እግር ኳስ ሕይወቱን ስልጠና የጀመረበትን የቦንዲ አካዳሚ ውስጥ በዊልፍሬድ አሰልጣኝነት ሳሊባ አካዳሚውን ተቀላቀለ። ዊልፍሬድ ምባፔ ሳሊባን ለ6 ዓመታት በአካዳሚው ላይ እያሰለጠነውና የተለያዩ ትምህርቶችን በኳስ ዙሪያ እያስተማረው በስልጠና ላይ አቆየው። ዊልፍሬድ ሁሉንም ነገር አስተምሮኛል፣ ያሳካሁት ነገር በሙሉ እሱ ባስተማረኝ ነው ማለት ይቻላል ሲል ሳሊባ ይናገራል። ሳሊባ በዊልፍሬድ ስር መሰልጠን ብቻ ሳይሆን የምባፔ ቤተሰብ ቤተኛ ሰው መሆን ቻለ። ከዛም አልፎ ከኪሊያን ምባፔ ጋር በአንድ ትምህርት ቤት በመማር እድገቱን ማድረግ ችሏል። ሳሊባ በ13ኛ ዓመቱ ቦንዲን በመልቀቅ ሞንትፈርሚልን ተቀላቀለ። ሞንትፈርሚል እንደደረሰ ሳሊባ የአጥቂነት ሚና ነበር የወሰደው። ነገር ግን ችሎታውን ለመጠቀም ከባድ አድርጎበት ነበር። በዚህም ገና ወጣት እያለ ወደ ተከላካይነት ቦታውን ቀየረ። በሞንትፈርሚል 2 ዓመታትን ቆየ። ከ2 ዓመታት ቆይታዎች በኋላ ሴንቴቲየንን ተቀላቀለ። በሴንቴቲየን ከ17 ዓመት በታች ወጣት ቡድንን በመቀላቀል ጥሩ ጊዜን ማሳለፍ ቻለ። በ17 ዓመቱ የመጀመሪያውን ፕሮፌሽናል ኮንትራት ከሴንቴቲየን ጋር ተፈራረመ። በመጀመሪያ ዓመት በሴንቴቲየን ቆይታው በጥሩ እንቅስቃሴው የመድፈኞቹንና የቶተንሃምን ትኩረት መሳብ ጀመረ። ቶተንሃምና አርሰናል ለሳሊባ ኮንትራት አቀረቡለት። ሳሊባም ከልጅነቱ ሲደግፈውና ሲያልመው ለነበረው አርሰናል ፊርማውን አኖረ። ነገር ግን ሳሊባ ለአርሰናል ከፈረመ በኋላ ነገሮች በአንዴ የተስተካከሉ ሊሆኑለት አልቻለም። አርሰናል ሳሊባን በ27 ሚሊዮን ዩሮ ሲያስፈርም ከሴንቴቲየን በተስማሙት ውል መሰረት የዛን የ2019-20 የውድድር ዓመት በሴንቴቲየን እንዲያሳልፍ አደረገ። ከ2019-2020 የሴንቴቲየን ቆይታው በኋላ ወደ አርሰናል ተመለሰ። በቅድመ የውድድር ዓመት ጨዋታ ከኤምኬ ዶንስ ጋር ለመጀመሪያ ጊዜ ለአርሰናል የመጀመሪያ ጨዋታውን አደረገ። በዛኑ ዓመት አርሰናል ሳሊባን ከአርሰናል ዋናው ቡድን በማስወጣት ለአርሰናል ከ23 ዓመት በታች ቡድን ውስጥ እንዲካተት አደረገ። ሳሊባ ለአርሰናል ከ23 ዓመት በታች ቡድን መጫወት ጀመረ። ለአርሰናል ዋናው ቡድን በዛ ዓመት ምንም ጨዋታ ማድረግ ያልቻለው ሳሊባ በጥር ወር ወደ ኒስ በውሰት አቀና። በኒስ በመጀመሪያ ወሩ ቆይታውም የወሩ ምርጥ የኒስ ተጫዋች መባል ቻለ። ወላጅ አባቱንና እናቱን በጥቂት ጊዜ ልዩነት ያጣው ሳሊባ በ2019 ለልጅነት ህልሙ አርሰናል ፊርማውን ቢያኖርም የተመቻቸ ህይወትን ለማሳለፍ ዓመታትን ፈጅቶበታል። ገና ለአርሰናል በፈረመ በዛኑ ዓመት በ2019 እናቱን በሞት አጣ። በሴንቴቲየን በዛ ዓመት ቆየ። ቀጥሎም ወደ አርሰናል ተመለሰ። በአርሰናል ለዋናው ቡድን መጫወት ሳይችል ቀረ። ለኒስም በውሰት ተሰጠ። በእነዚህ መጥፎ ጊዜያት ነበር ሳሊባ በድጋሚ አባቱን በሞት ማጣቱ የተዘገበው። አንድ ወንድምና አንድ እህት ያለው ሳሊባ እናቱንም አባቱንም በተወሰነ የጊዜያት ልዩነት በሞት ማጣቱ ተነገረ። በልጅነቱ ለኳስ ፍቅር የሌለው የመሰላቸው የሳሊባ ወላጆች በአንዲት ቀን ነበር ገና በትንሽ ዕድሜው እኔ የአርሰናል ደጋፊ ነኝ ሲል የነገራቸው። ያንንም ተከትሎ አባትና እናቱ ልጃቸው ሳሊባ ለአርሰናል ከፍተኛ ፍቅር እንዳለው በመረዳት ያንን በሰዎች ፊት ሲለብሰው ከሁሉም ልብሶቹ በላይ ይደሰትበት የነበረውን የአርሰናልን ማሊያ ገዝተው የሰጡት። ህልሙን መኖር ገና ከመጀመሩ የሚወዳቸውን ቤተሰቦቹን በሞት ያጣው ሳሊባ በኒስ ህይወቱን ቀጠለ። የሳሊባ ጥሩ አቋምም በኒስ መታየት ቀጠለ። በውድድር ዓመቱ መጨረሻ አርሰናል ከኒስ ወደ ኦሎምፒክ ዴ ማርሴ ሳሊባን በውሰት ሰጠ። ሳሊባ ማርሴ በዚያኑ ዓመት የቻምፒዮንስ ሊግ ቦታን ይዞ እንዲያጠናቅቅ ከፍተኛውን ሚና ከተጫወቱ ተጫዋቾች አንዱ መሆን ቻለ። ከዛም ባለፈ በኮንፈረንስ ሊጉ ማርሴ እስከ አራት ውስጥ እንዲጓዝ ትልቅ ሚናን ተወጣ። በዛ ዓመት ሳሊባ በአጠቃላይ ለማርሴ 52 ጨዋታዎችን አደረገ። የፈረንሳይ ሊግ አንድ የዓመቱ ምርጥ ወጣት ተጫዋች ሽልማትንም አሸነፈ። በተጨማሪም የፈረንሳይ ሊግ አንድ የዓመቱ ምርጥ 11 ቋሚ ውስጥ መካተት ቻለ። በዚህ አቋሙ የተደመሙ ብዙ ክለቦችም ሳሊባን በውሰትም በቋሚነትም ለማስፈረም ፍላጎታቸውን አሳዩ። ሳሊባ ግን ለአንዴና ለመጨረሻ ጊዜ ከውሰት ወደ ዋናው ክለቡ አርሰናል የመመለሻው ጊዜ ሆነ። የአርሰናልና የቴሪ ዳንኤል ኦነሪ ወዳጅ ሆኖ ያደገው ሳሊባ ወደ አርሰናል ዳግም ከተመለሰ ጀምሮ ለዋናው ቡድን ድንቅ እንቅስቃሴን ማድረግ ችሏል። በ August 5 2022 በፕሪምየር ሊጉ የመጀመሪያውን ጨዋታ ለአርሰናል ማድረግ ቻለ። ቀጥሎ ከሌስተር፣ በመቀጠል ከበርንማውዝ በተደረጉ ጨዋታዎች መሰለፍም ችሏል። ሳሊባ ሲናገር "በዚያን ቀን ነበር ከበርንማውዝ የመጀመሪያ የሊጉን ጎሌን ለአርሰናል ባስቆጠርኩበት ጨዋታ የአርሰናል ደጋፊዎች ስሜን እየጠሩ ዜማዎችን ለእኔ ማሰማት የጀመሩት። በወቅቱ በጣም ነበር ደስ ያለኝ። ጨዋታው ካለቀ በኋላ ደጋፊዎች ጋር ሄጄ ምስጋናዬን አቀረብኩ" ሲል ያ ቀን ለሱ የተለየ እንደነበር ገልጿል። በዚያን ወር የ August የወሩ የአርሰናል ምርጥ ጎል ተብሎ በበርንማውዝ ላይ ያስቆጠረውም ጎል ተመረጠ። በሚካኤል አርቴታው አርሰናል ስር ድንቅ አቋምን ማሳየቱን የቀጠለው ሳሊባ ለአርሰናል የአምና ሊጉን ለረጅም ጊዜ በአንደኝነት መምራት ትልቁን ድርሻ ተወጣ። ነገር ግን እንደ እድል ሆኖ በዩሮፓ ሊጉ ጨዋታ በደረሰበት ጉዳት ለወራቶች ከሜዳ እንዲርቅ ተገደደ። በሱ ጉዳት ከራሱም ባለፈ ቡድኑ ችግር ውስጥ ገባ። ሳሊባ የአርሰናል የጀርባ አጥንት መሆኑም በጊዜ ሂደት የበለጠ ሊረጋገጥ ቻለ። ከጉዳቱ መልስ የአዲሱ የውድድር ዓመትን ጨምሮ በአርሰናል በጥሩ አቋሙ ላይ የቀጠለው ሳሊባ በድንቅ ብቃቱ ለዓለም ዋንጫም ጭምር ከፈረንሳይ ጥሪ ቀርቦለት የዓለም ዋንጫውን መጫወት ችሏል። ሳሊባ ከአርሰናል ጋር ሁለት ጊዜ ኮሚኒቲ ሺልድን ማሸነፍ የቻለ ሲሆን የእንግሊዝ ፕሪምየር ሊግ የ2023 የዓመቱ ምርጥ 11 ውስጥ እናም የፈረንሳይ የ2021-22 የሊግ አንድ ምርጥ 11 ውስጥ በመካተት የግልና የቡድን ስኬቶችን መጎናጸፍ ችሏል። በምባፔ አባት ምክርና የእግር ኳስ እርዳታ ያደገው ሳሊባ ከዓመታቶች በኋላ አሁን ላይ 75 ሚሊዮን ዩሮ የሚያወጣ የዓለማችን ሶስተኛ ውዱ ተከላካይም መሆን ችሏል። ዘንድሮ አርሰናል በሊጉ ዋንጫ ተፎካካሪ ሆኖ እንዲቆይ የሳሊባም ድርሻ የጎላ ነው።